አደራችሁ? እግዚአብሔርን በጣም አድርጌ አመሰግናለሁ። ደግሞ እንደገና ወደ ቤዛ እንድመለስ እግዚአብሔር ደግሞ እድል ስለሰጠኝ፣ በዚህ በወረርሽኙ ምክንያት ኮንፈረንሶቹም ብዙ እንደተለመደው ስላልተካሄዱ ብዙ የመገናኘት እድል አልነበረንም። እግዚአብሔር ደግሞ እንደዚህ ጊዜ አምጥቶ ስለተገናኘን ክብር ለእግዚአብሔር ይሁን። የጌታን ቃል አካፍላችኋለሁ። በልቤ ያለውን ሰሞኑን የማካፍለውም ለራሴም የማስበውን ትንሽ ላካፍላችሁ አስባለሁ። የምንመሰረትበት የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ምዕራፍ 16 ላይ ነው እና መጽሐፍ ቅዱስ ከያዛችሁ ማቴዎስ ወንጌል ምዕራፍ 16 በማንበብ የምንጀምረው ከቁጥር 13 ጀምሮ እስከ ቁጥር 20 ድረስ ያለውን የእግዚአብሔር ቃል ክፍል ይሆናል። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እስከ ቁጥር 20 ድረስ ያሉትን ክፍሎች ለማየት እንሞክራለን። የመልእክቴ ርዕስ ራሱ ጌታችን ኢየሱስ ክርስቶስ የተናገረው ቃል ነው። የመልእክታችን ርዕስ የሚሆነው ማቴዎስ 16:18 ነው። ቤተ ክርስቲያኔን እሰራለሁ በሚል አንዳንድ ሀሳቦችን አካፍላችኋለሁ። ይሄ የኢየሱስ ንግግር ነው፣ የሰው አይደለም። ቤተ ክርስቲያኔን እሰራለሁ፣ I will build my church። እሱን በተመለከተ አንዳንድ ነገሮችን እንድናይ ነው። ማቴዎስ ወንጌል 16 13 እስከ 20 ያለውን እናነብና ከዚያ ላይ የእግዚአብሔርን ቃል ላካፍላችሁ እሞክራለሁ። ቤተ ክርስቲያኔን እሰራለሁ በሚል ሀሳብ እንደገና ላስቆማችሁ ነው። ቅድም ቆማችኋል። ቆመን የጌታን ቃል አንብበን ጸልየን እንድንቀመጥ። ቁጥር 13፣ ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆች አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። ጌታ እንዲያስተምረን እንደቆመን አጭር ጸሎት እንጸልያለን። ቤተ ክርስቲያኔን እሰራለሁ። ጌታ እግዚአብሔር ሆይ፣ ስለዚህ ማለዳ ስብስብ እናመሰግንሃለን። እኛ ተራ ሕዝብ ሳንሆን በክርስቶስ ኢየሱስ በደሙ የተዋጀን ልጆች የሆነን፣ አባ አባት የምንልበት የልጅነት ስልጣን የተሰጠን፣ እግዚአብሔር አምላካችን ሆይ፣ ወደ አንተ መግባት የሆነልን፣ already የተደሰትን፣ already የተለቀቅን፣ እግዚአብሔር አምላካችን ሆይ፣ በክርስቶስ ኢየሱስ ከኩነኔ የነጻን፣ ኃጢአታችን ይቅር የተባለ፣ መንፈስህ በውስጣችን የሚኖር የአንተ ሕያዋን ቤተ መቅደስ ጌታ እግዚአብሔር ሆይ አድርገህ የጠራህነን፣ ክብር ላንተ ይሁን። አይገባንም ነበር፣ ግን ኢየሱስ ስለሞተልን ሆነ፣ ዋጋችን ስለተከፈለ፣ ኃጢአታችን ይቅር ስለተባለ፣ ከኛ ስራ ሳይሆን አንተ በሰራኸው ስራ የራስህ አረከን። ጌታችን ሆይ እናመሰግንሃለን፣ ሁልጊዜ እንገዛልሃለን። ጌታ እግዚአብሔር ሆይ፣ በዚህ ቦታ መንፈስህ አለ እና መንፈስህ በዚህ ጠዋት ደግሞ ቃልህን እንዲናገረን ጌታ እግዚአብሔር ሆይ በጌታ በኢየሱስ ስም እንለምንሃለን። ከአንተ ሐሳብ ጋር መታረቅ እንዲሆንልን፣ ከአንተ አጀንዳ ጋር መታረቅ እንዲሆንልን ሐሳብህንና ፈቃድህን በመካከላችን እንድትገልጥልን እንጸልያለን። ጌታ እግዚአብሔር ሆይ፣ እኔ በዚህ በሕዝብ ፊት በአንተም ፊት የቆምኩት እንደ ምልክት እንጂ በውስጤ አልፈህ እንድትናገር ራሴን አሳልፌ እሰጥሃለሁ። መንፈስህ እንዲናገረን፣ በውስጣችሁ የሚኖረው ቅዱሱ ቅባት እርሱ ያስተምራችኋል፣ ይመራችኋል ተብሎ በቃል ተጽፏል እና መንፈስህ እንዲመራን እንዲያስተምረን፣ የኢየሱስ መንፈስ የትንቢት መንፈስ የሆንክ አንተ እንድትናገረን፣ ለጊዜው ለወቅቱ ለእኛ ለሕይወታችን ካለንበት የሚያወጣ ጌታ እግዚአብሔር ሆይ ቃልህ በመካከላችን እንዲመጣ እጸልያለሁ። ጌታ እግዚአብሔር ሆይ፣ ለቤተ ክርስቲያን ለሕዝብህም ጌታ እግዚአብሔር ሆይ የተከፈተ ጆሮ የሚያስተውል ልብ እንዲሆንልን፣ ስትናገር የሚያደምጥ የሚያስተውል ሕዝብ እንድታረገን እጸልያለሁ። ጊዜያችን የተባረከ አድርግልን በጌታ በኢየሱስ ክርስቶስ ስም አሜን አሜን። ማቴዎስ 16 ዋና ዋና ሐሳቦችን ከቁጥር 13 ጀምሮ እስከ ቁጥር 20 ያሉትን ትንሽ ለማየት ነው።
አንዳንድ ጊዜ አጋጥሟችሁ ያውቃል? ያልተስተካከለ ቪዲዮ አይታችሁ ታውቃላችሁ? በቴሌቪዥን ሊሆን ይችላል፣ ወይ ዜና ሲያሰራጩ ሊሆን ይችላል፣ ወይ ስብከት ስትሰሙ ሊሆን ይችላል። አንዳንድ በጣም የሚያስጠላ አይነት፣ የእውነት በጣም የሚያስጠላ አይነት የቪዲዮ presentation አለ እና ምን ይሆናል? አንዳንድ ጊዜ ድምፁና ምስሉ አንድ ላይ አይመጣም። አለ እንትኑ ሰውየው ሌላ ነገር እያለ እየመሰለ ድምፁ ቆይቶ ነው የሚመጣው እና ምስሉ ሌላ ድምፁ ሌላ አይነት ነገር ነው። Integrity የጎደለው ይባላል። እንትን አንድ ላይ የማይመጣ ማለት ነው። እና አሁን ቪዲዮ ምናምን ስትሰሩ I think አንዱ ትልቁ ስራ እሱ ይመስለኛል። እና ድምፁ ለብቻ ነው የሚቀዳው፣ የብዙ አሁን ድምፁ ለብቻ ነው የሚቀዳው እና ምስሉ ደግሞ እንደዚህ ለብቻ ነው የሚቀዳው። እሱን ማስታረቅ በጣም ከባድ ነው። እርሱ ካልታረቀ ደግሞ ማየት ራሱ በጣም ደስ አይልም። ምክንያቱም የሚባለው ሌላ፣ ሰውየው የሚሆነው ሌላ ነው፣ የሚለው ሌላ ነው፣ ደግሞ የሚያሳየው ነገር ሌላ ነው። እና እኔ አንዳንድ ጊዜ የእግዚአብሔርን ሕዝብ አጠቃላይ የራሴንም ሕይወት ሳይ አንዳንድ ጊዜ ልክ እንደዚህ አይነት ቪዲዮ ነገር እንመስላለን። ከእግዚአብሔር ዓላማ ከእግዚአብሔር ድምፅ ጋር ያልታረቀ፣ እግዚአብሔር የሚለው ሌላ፣ የእኛ ኑሮ ሌላ፣ እግዚአብሔር ያሰበልን ሌላ፣ እኛ የምንንፈራፈረው ለመስራት ሌላ፣ የእግዚአብሔር ፕሮግራም ሌላ፣ የእኛ ፕሮግራም ሌላ፣ የእግዚአብሔር ሀሳብ ሌላ፣ የእኛ ስራ ሌላ የሚሆንበት ጊዜ አለ እና በጣም ደስ አይልም። እና እግዚአብሔር ከሱ ይገላግለን እና ከእግዚአብሔር ሀሳብ ጋር ከእግዚአብሔር አጀንዳ ጋር የታረቀ ሕዝብ እንድንሆን ነው ማቴዎስ 16ን ያነሳሁት። እግዚአብሔር የሚለውን ከመኖር የበለጠ ጀግንነት በዓለም ላይ የለም። እግዚአብሔር በሕይወታችን ያለውን አጀንዳ fulfill አድርጎ ከማለፍ የበለጠ ጀግንነት አለ ብዬ አላምንም። እኔ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ። ማት ሀሳብ አለ፣ ግን የማንን ሀሳብ? የእግዚአብሔርን ሀሳብ ታረቀለት ማለት ነው። Integrity፣ እግዚአብሔር ያለውን የእግዚአብሔርን አጀንዳ ኖረው የታረቀ ሰው ያርጋችሁ እግዚአብሔር። ከእግዚአብሔር አጀንዳ ጋራ፣ ከእግዚአብሔር ሀሳብ ጋራ፣ እግዚአብሔር ለእኛ ካለው ህልም ጋራ፣ ከህልሙ ጋራ የታረቅን እንድንሆን ማቴዎስ 16 ደቀ መዛሙርቱና የኢየሱስ ህልም የታረቀበት text ነው። እሱን ትንሽ ላሳያችሁ። ለእኛም እንዲሆንልን ለእነሱ ብቻ ሳይሆን አስታራቂ ምዕራፍ ነው። አስታራቂ ምዕራፍ ነው። መታረቅ አለብን፣ መስማማት አለብን እንደ እግዚአብሔር አጀንዳና ሀሳብ እንድንኖር። ማቴዎስ 16 ከ2 ዓመት በላይ አብሯቸው ተጉዟል። ከነኚህ 12 ደቀ መዛሙርት ጋር ጌታ ኢየሱስ አስተምሯቸዋል። ወደ ኢየሩሳሌም በጣም እየተጠጋ ነው፣ እየተንደረደረ ነው። ወደ መስቀሉ በጣም እየሄደ ነው እና somehow ማቴዎስ 15 16 አካባቢ ጀምሮ ጌታ ኢየሱስ በትምህርቱም በአሰራሩም ትንሽ ከነበረው ይሄ መዋቅራዊ ከነበረው ሃይማኖት እየተለየ እየተለየ የመጣበት ነው። እስከ ዛሬ እንደምታስታውሱት የሚያስተምረው በምኩራቦቻቸው ነው። ከይሁዲነት ይሁዲነት መካከላቸው ቁጭ ብሎ ነው የእግዚአብሔርን ሀሳብ የሚገልጠው። ግን somehow የራሱ እንደሆነ ትንሽ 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 መለያየት፣ ትንሽ መራራቅ የጀመረበት ነው ይሄ ጊዜ ማቴዎስ 16 በተለይ። ምክንያቱም ማቴዎስ 16 ራሱ ሲጀምር ፈሪሳውያንና ሰዱቃውያን አንድ ላይ ሆነው፣ giants ማለት ነው፣ እነዚህ ትልልቆች የሃይማኖት መሪዎች፣ established የሆነው religion የእሱ መሪዎች ተሰብስበው እንደገና ምልክት አሳየን አሉት ማለት ነው። እንደገና መሲህ መሆኑን ለማረጋገጥ እና ክፉና አመንዝራ ትውልድ ምልክት ይሻል ምናምን አለና በኋላ ለደቀ መዛሙርቱ ምን አላቸው? በሉ እንግዲህ ከነዚህ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ አላቸው። ተጠንቀቁ፣ come out ነው። ከነዚህ ሰዎች እርሾ ተጠንቀቁ አለና ተጠበቁ አለና ትንሽ ትንሽ እየለያቸው መጣ። በኋላ ስታዩ ቤተ መቅደሱን እንኳን ትቶት ወጥቷል። መጨረሻ ላይ ኢየሩሳሌም ስታዩት የነበረውን established religion ትቶት ወጥቷል። ጌታ ኢየሱስ የጀመረው እዚህ አካባቢ ነው። ተጠበቁ ከእነርሱ እርሾ አላቸው። በኋላ ያው ኢየሱስና ደቀ መዛሙርቱ የ communication ችግር ማት ጊዜ ነበር እና እንጀራ ስላልያዝን ይሆን እንዴ ምናምን ብለው እርሾ ሲባል እንጀራ ስላልያዝን ይሆን እንዴ ምናምን ሲል፣ እንዴት ስለ እንጀራ ታስባላችሁ አለ። 5,000ና 7,000 እንዴት እንደመገብኩ አታውቁም ወይ አለና 16:12 ላይ እነርሱም ከፈሪሳውያንና ከሰዱቃውያን ትምህርት እንጂ ከእንጀራ እርሾ እንዲጠበቁ አለማለቱን አስተዋሉ ይላል። በጊዜ ደስ ይላል። አስተዋሉ። ከፈሪሳውያን ከሰዱቃውያን ከዚህ ከነበረው ሃይማኖት እንዲጠበቁ ከትምህርቱ እንዲጠበቁ ነገራቸው ይላል። ግን መውጣት አንድ ነገር ነው። Listen ወንድሞቼ፣ መውጣት አንድ ነገር ነው። ከዚህ ከይሁዲነት፣ ከፈሪሳውያን፣ ከሰዱቃውያን፣ ከመቅደሱ፣ ከምኩራቡ። ከዛስ የት ምንድን ነው የእግዚአብሔር ዓላማ? ከዛ ቀጥሎ ከዛ ምን ሊሰራ ነው? ምን ሊያደርግ ነው? እሺ አወጣቸው። They're called out፣ ተጠበቁ ሲል ከዛስ ምን የሚወጡበትን የሚጠበቁበትን ማወቃቸው አንድ ነው። የሚሄዱበት ቀጥሎ ምንድን ነው የእግዚአብሔር አጀንዳ? ቀጥሎ ምንድን ነው የእግዚአብሔር ሀሳብ? ማቴዎስ 16 እሱን ነው ግልጽ ያደረገው። ተመልከቱ text ኡን ራሱን። ውጡ አላቸው በኋላ ከዛስ ምን? ከዛማ ይሄ ነው አጠቃላይ መልእክቱ። ከዛማ እኔ አለ ቁጥር 18 ላይ እኔ የራሴን ቤተ ክርስቲያኔን እመሰርታለሁ። ከዛኛው ህዝብ ውጡ፣ እኔ ቤተ ክርስቲያኔን ህዝቤን፣ ኤክሌሲያ ሲባል ሰምታችሁ እንደሆነ የራሴን ተጠርቶ የወጣ ህዝብ እሰራለሁ አለ። እሺ ወጣን። ከዛስ? ቤተ ክርስቲያኔን እሰራለሁ። የማቴዎስ 16 ዋና ሀሳብ ምንድን ነው? ከዚህኛው መውጣት ብቻ ሳይሆን የእግዚአብሔር ፕሮግራም ምንድን ነው? አሁን በክርስቶስ ኢየሱስ እግዚአብሔር ሊያረገው ያለው ፕሮግራም ማውጣት ብቻ ሳይሆን መስራት ነው። ማውጣት ብቻ ሳይሆን መገንባት ነው። ምን ታረጋለህ? ቤተ ክርስቲያኔን እገነባለሁ። ቤተ ክርስቲያኔን እሰራለሁ። Now ቀስ ብለን እናየዋለን በደንብ። ቤተ ክርስቲያኔን እሰራለሁ። I'll build my church። የአንድ ጊዜ ነገር አይደለም። የአንድ ጊዜ ነገር አይደለም። እግዚአብሔር ሁልጊዜ በክርስቶስ ምን እያደረገ ነው ካላችሁኝ፣ ቤተ ክርስቲያኑን እየሰራ ነው። አሳያችኋለሁ ከእግዚአብሔር ጋር። ቤተ ክርስቲያኑን እየገነባ ነው። የሰማይ ዋና አጀንዳ ምንድን ነው? ቤተ ክርስቲያኑን፣ ህዝቡን፣ ለራሱ የሆነውን እየገነባ ነው። ምን ማለት ነው ማሙሸ? አሁን እግዚአብሔር በዋናነት ምን እያደረገ ነው? Of course ወፍ እያበላ ነው፣ እኛንም እየመገበ ነው። Yeah፣ ግን serious ኡን እወቁ፣ የምሩን እወቁ። እኛ ቀላል ቀላሉን እናውቃለን። ወፍ ይመግባል። ኦ ወፍ ይመግባል። እኛን ያለብሳል። ኦ እኛን ያለብሳል። ኦ እኛን ያስጌጣል። ኦ እኛን ያስጌጣል። ኦ በስራዬ የተቃና ነገር ያደርግ። በነገራችን ላይ ያደርጋል። ይሄ ሁሉ እግዚአብሔርን ብትጠይቀው ግን ምንድን ነው በክርስቶስ ኢየሱስ ያለህ አጀንዳ? What are you doing? ምንድን ነው የምትሰራው? ምንድን ነው ፕሮግራምህ? I will build my church። ቤተ ክርስቲያኔን እገነባለሁ፣ ቤተ ክርስቲያኔን እሰራለሁ። የአንድ ጊዜ አይደለም፣ አይደለም። በሐዋርያት ስራ ተመሰረተች፣ founded ሆነች ቤተ ክርስቲያን፣ ግን የአንድ ጊዜ አይደለም። አንድ text ብቻ ላሳያችሁና ከዛ ምናልባት understand እናደርጋለን። በቀጣይነት ይሄ ነው የእግዚአብሔር ድምፅ። አሁን የእናንተ ምስል የት እንዳለ ዝም ብላችሁ ማየት ነው። ከእግዚአብሔር አጀንዳ ጋር ታርቀን መውጣት እንዲሆንልን ምን እየሰራ ነው? በቀጣይነት እግዚአብሔር ቸርቹን እየሰራ ዋናው እሱ ነው። Yeah፣ በቀጣይነት የአንድ ጊዜ አይደለም፣ አይደለም። ሐዋርያት ስራ ላይ ተጀመረ እንጂ በቀጣይነት እሱ ነው የሚያደርገው። ምን እየሰራ ነው ብትለው building my church። ኤፌሶን 5:25 እስከ ይሄን ዝም ብሎ ነበብ አድርገን ነው እናልፋለን። ባሎችን እንዲሁም ይመክረናል በቀጣይነት አካላችንን እንድንገነባ እሱ ራሱ ከአካሉ ትምህርት ተመልከቱ። ባሎች ሆይ፣ ቁጥር 25 ጀምሮ፣ ባሎች ሆይ ክርስቶስ ደግሞ ቤተክርስቲያንን እንደወደዳት ሚስቶቻችሁን ውደዱ። እንዴት አድርጎ? እንዴት አድርጎ ወደዳት? Listen ወገኖቼ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። ይሄ past ነው፣ ያረገው ነው። Already አሳልፎ እየሰጠ አይኖርም። ለምሳሌ ሰጠ። ይሄ መጀመሪያ ያረገው ነው። ስለ እርሷ እንድትቀደስ ራሱን አሳልፎ ሰጠ። Then ቁጥር 27 ተመልከቱ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነችን ቤተ ክርስቲያን ለራሱ እንዲያቀርብ ፈለገ። ይሄ ወደፊት ነው። ይሄ ወደፊት ነው። ምን ያደርጋል ወደፊት? ክብርት የሆነች፣ ቅድስት የሆነች፣ የፊት መጨማደድ የሌለባት ንጽሕት የሆነች ሙሽሪትን ለራሱ present ያደርጋል። I love that። ቤተክርስቲያን አሁን ማአት ነገር አይታችሁ እንደሆነ አይቀጥልም። እሺ፣ አንድ ቀን አንድ ቀን ንጽሕት የሆነች፣ ክብርት የሆነች፣ እንከን የሌለባት፣ ማትተች ነገር ግን የማትባል ሙሽሪትን ለራሱ ያቀርባል። Where are we going? ራሱን አሳልፎ ሰጠ ትላንትና። Where are we going? Church ን የት እየወሰዳት ነው? ምንም አይነት እንከን የሌለባት ሙሽሪት እንድትሆን ለራሱ ሊያቀርብ ነው። ይሄ የወደፊት ፕላኑ ነው እግዚአብሔር። Now ባለፈው ራሱን አሳልፎ ሰጠ። ወደፊት ራሷን ያቀርባታል ንጽሕት አድርጎ። በመሃል ምን እያደረገ ነው? እጁን አጣጥፎ ዝም ብሎ እያየ ነው? No። ምን እያደረገ ነው? Listen። እንዲሁም ባሎች ደግሞ እንደ ገዛ ስጋቸው አድርገው የገዛ ሚስቶቻቸውን ሊወዷቸው ይገባቸዋል። የገዛ ሚስቱን የሚወድ ራሱን ይወዳል። ይልና 29 30 ላይ ተመልከቱ። ማንም የገዛ ስጋውን የሚጠላ ከቶ የለምና፣ ነገር ግን የአካሉ ብልቶች ስለሆንን ክርስቶስ ደግሞ ቤተ ክርስቲያንን እንዳደረገላት ይመግበዋል፣ ይንከባከበዋል።
እንደ ኢየሱስ ሁኑ። እንዴት? እሱ አካሉን ቤተ ክርስቲያንን በቀጣይነት ይመግባታል፣ ይንከባከባታል፣ ይሰራታል። ኢየሱስ ምን አድርጓል? ቤተ ክርስቲያንን በተመለከተ ራሱን ሰጥቷል። ወደፊትስ ምን ያረጋታል? ንጽሕት የሆነች ድንግል አድርጎ በፊቱ ያቀርባታል። በመሃል ምን እያረጋት ነው? እየገነባት ነዋ። እየገነባት፣ እየሰራት፣ እየተንከባከባት፣ እየመገባት። በቀጣይነት ኢየሱስ ምን እያረገ ነው? አካሉን እየገነባ፣ አካሉን እየገነባ። ትልቁ serious አጀንዳ በሰማይ በምድር የአካሉ መገንባት ነው። የህዝብ ወደ ክርስቶስ መምጣት፣ የመጣው ማደጉ፣ አካሉ መገንባቷ የእግዚአብሔር አጀንዳ ከቤተ ክርስቲያን ጋር ነው። የእግዚአብሔር ዋና ልብ ከቤተ ክርስቲያን ጋር ነው። ምን እየሰራ ነው? አካሉን ይመግበዋል፣ ይንከባከበዋል፣ ይሰራዋል። I will build my church። በቃ ቶሎ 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 ማለት አለብን። ግን አሁን church ን እየገነባ ነው እግዚአብሔር። ያ በመካከሉ አለ፣ እየሰራ ነው። Serious ስራው እሱ ነው። እኛ ስለ ቤተ ክርስቲያን መጥፎ ነገር ስንሰማ ስለምንውል እግዚአብሔር የተዋት የሚመስላቸው ሰዎች አሉ። እንዴ እንዴ፣ ሰው እንዴት አካሉን ይተዋል? ችግር ቢኖርበት ሰው እንዴት አካሉን ይተዋል? ኢየሱስ ቤተ ክርስቲያናትን በምንም አይነት አልተዋትም። እየሰራ እየሰራ እየገነባ እየተንከባከበ። ወንድሞች እናቶቼ፣ እንደ እግዚአብሔር ቃል ማሰብ በጣም ጥሩ ነው። እሺ፣ አሁን ራእይ ዮሐንስ ላይ ያሉት ሰባቱ አብያተ ክርስቲያናት የጣጣቸው ብዛት አንብባችኋቸው ታውቃላችሁ? አንድ ሁለቱ ትንሽ ተርፈዋል። እነሱም ቢሆን አይጠፋቸውም አላቸው። በነገራችን ላይ ቁጭ ብላችሁ ካያችሁት እንዲያው ከነዛ ይሻላሉ ነው እንጂ እንከን አልባ አይደሉም። የጣጣቸው ብዛት አንዳንዱ ጋር አባል የምትሆኑ ቢባል እጅ የሚያወጣ የለም። የትኛውን ፓስተር ታደርጋለህ ብትለኝ ትንሽ የተሻሉትን መርጥ ይሆናል እንጂ horrible messed up ናት ሰባቱ። I think ዮሐንስ እንዳይሳሳት መሰለኝ አስቀድሞ ኢየሱስ ራሱን ሲገልጥለት በምን ገለጠለት? ራእይ ዮሐንስ ምዕራፍ 1 ላይ ድል የነሳው ኢየሱስ ምን አሳየው? ሰባት መቅረዞች አሉ እና በሰባቱ መቅረዞች መካከል ይመላለሳል እና እያበሩ ነው እና አንዳንዶቹ ጭልጭል ሳይሆኑ አይቀሩም፣ ግን ይመላለሳል በመቅረዞቹ መካከል ሲያየው ማለት ነው። ከዛስ ሰባት ከዋክብት ደግሞ ያውም በእጁ ሳይሆን በቀኝ እጁ ይዟቸዋል። ሰባቱን ከዋክብት በቀኝ እጁ ይዟቸዋል። ሰባቱን መቅረዞች በመካከላቸው ይመላለሳል እና ልንገርህ ትርጉሙን አለው። ልንገርህ ትርጉሙን፣ የሰባቱን መከራ ስቃይና ትችትና ችግራቸውን ከማየት በፊት ልንገርህ ትርጉሙን። ምንድን ነው ትርጉሙ? ራእይ ምዕራፍ 1 ቁጥር 20፣ በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ሚስጥር ይህ ነው። ምን? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት የነዚህ ማለት ነው። These churches የሰባቱ አብያተ ክርስቲያናት መላእክት ናቸው አለው። ምን ማለት ነው የሚል ክርክር አለ። ብዙም ያከራክር አይመስለኝም። መላእክት አሏቸው ቤተክርስቲያናት ምናምን የሚል I don't think so። I think እያወራ ያለው ስለ ሰባቱ አብያተ ክርስቲያናት መሪዎችና አገልጋዮች ነው። የዛን ጊዜ የነበሯቸው ጳጳሳትና መሪዎች፣ ኃላፊዎች ስለነበሯት ምንም የደከሙ ቢሆኑም፣ ምንም ችግር ቢኖርባቸውም፣ ምንም እንኳን በጣም በእርሱ ቢገሰጹም፣ ምንም እንኳን ቢተቹም ሰባቱን መሪዎች፣ ሰባቱን አገልጋዮቿን፣ ሰባቱን የቤተ ክርስቲያን አገልጋዮቼ በቀኜ ተይዘዋል አለው። እሺ church ኦቹስ? Church ኦቹ ደግሞ ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱ መቅረዞች ሰባቱ አብያተ ክርስቲያናት ናቸው። እነዚህ፣ ይቅርታ ስለ ቃሉ፣ ችጋራሞቹ በጣም ብዙ ችግር ያለባቸው እነርሱ መካከል ማን አለ? ኢየሱስ ይመላለሳላ፣ እየሰራ፣ እየመገበ፣ እያስተካከለ፣ እያጠራ። የእግዚአብሔርን ፕሮግራምና የእግዚአብሔርን አጀንዳ ተረዱ። ምን እያደረገ ነው ኢየሱስ? በአብያተ ክርስቲያናቱ መካከል እየተመላለሰ፣ እየገነባ፣ እየሰራ። I will build my church፣ ቤተ ክርስቲያኔን እሰራለሁ። የኢየሱስ ትልቁ አጀንዳ ምንድን ነው? ቤተ ክርስቲያኑ ምን እያደረገ ነው? እየገነባ። ምን እያደረገ ነው? እየሰራ። ይሄ ነው አንዱ መስመር ድምፁ። አሁን ዛሬ የቆምኩት ምስሉን ለማስተካከል ነው። ሄደን ግጥም እንድንል፣ ሌላ ነገር ስንሰራ እንዳንኖር፣ ሌላ ነገር ጉልበታችንን እንዳይበላው፣ ሌላ ነገር ዘመናችንን እንዳይፈጀው። በማን ነው የሚገነባው ያልክ ነው? በእኛ ነዋ። ሕያዋን ድንጋዮች እኛ ስለሆንን፣ ከእኛ ጋር ስለሆነ የሚገነባት። ታዲያ ምን አይነት ህዝብ ነው እግዚአብሔር የሚፈልገው? ቤተ ክርስቲያኑን ሲገነባ ምን አይነት ህዝብ ነው እግዚአብሔር የሚፈልገው የሚለውን አንድ ሁለት ነገሮችን highlight ላድርግላችሁና ጨርሳለሁ። እግዚአብሔር በመንፈሱ ያግዘን። ምን እያደረገ ነው እግዚአብሔር? ይኸው እኛ በምን መስመር እንሄድ ነው አሁን የኔ ዋና ነገር። እኛ በምን መስመር እንሄድ? ምን አይነት ህዝብ እንሁን? ምን አይነት ህዝብ እንሁን? ምን አይነት ህዝብ ነው ከኢየሱስ ጋር የሚገነባው? Church ህዝቡን። ምን አይነት ህዝብ ነው ከእግዚአብሔር አጀንዳ ጋር አብሮ የሚሄደው? ኢየሱስ ያስተማረውን ነው የምነግራችሁ። ተመልከቱ ቃሉን። ሁለት ዋና ዋና ነገሮች highlight አድርጓል ኢየሱስ ቤተ ክርስቲያን እገነባለሁ ሲል። ሁለት ዋና ዋና ነገሮች፣ አንዱ መገለጥ ነው። ማስታወሻ ለምትይዙም በዛው ጨርሰን እንድንሄድ። ሌላው ተልእኮ ነው። እነኝህ ሁለቱን ለማየት ነው። ቤተ ክርስቲያኔን እሰራለሁ የሚለው በእነዚህ በሁለቱ መካከል ነው ያለው። በምንና በምን? በመገለጥና በመላክ፣ if you like፣ በመገለጥና በመላክ መካከል ነው ቤቴን እገነባለሁ ያለው። ምን ማለቱ ነው? ቤቴን እገነባለሁ ግን የመገለጥ ህዝብ እና የተልእኮ ህዝብ መሆን ይጠይቃል። ይሄ ነው መስመሩ። እኛ መስተካከል ያለብን የመገለጥ ህዝብ፣ የተልእኮ ህዝብ። ቁጥር 18 እስከ 20 መገለጥ። I'll build my church ያለው ኢየሱስ በመገለጥ ላይ ነው የምትመሰረተው። በክርስቶስ ኢየሱስ መገለጥ ላይ። የቤተ ክርስቲያን መሰረት ምንድን ነው? የክርስቶስ ኢየሱስ መገለጥ። ምዕራፍ 17ም እሱ ነው፣ መገለጥ ነው። ራሳችሁ ቤታችሁ እዩት። ግን ተመልከቱ። ፊልጶስ ቂሳሪያ አካባቢ I think ትንሽ ወጣ ብለው ደቀ መዛሙርቱና ኢየሱስ you're taking time፣ private ነው፣ ለህዝብ ሁሉ አይደለም። ይሄ ለእኛ ነው፣ ላመንን። It's just a private consultation። እና ሰዎች የሰውን ልጅ ማን ይሉታል? እሱን ማለት ነው። አዎ ቀላል ነው። መጥምቁ ዮሐንስ ኢየሱስ የሚመስለኝ okay, go ahead፣ ቀጥሎ ወደሚቀጥለው ትልቅ ሰውዬ ነው የተጠራው። By the way ኢየሱስም በጣም ትልቅ ሰውዬ ነው ብሎታል። Star ነው ይሄ። መጥምቁ ዮሐንስ ማለት የመጨረሻው የብሉይ ኪዳን ነብይ ነው። ኢየሱስ ራሱ ከሴቶች ከተወለዱ እንደዚህ አይነት ሰው ታይቶ አይታወቅም ብሏል። አንዳንዶቹ መጥምቁ ዮሐንስ ያው ከሞት ተነስቶ ይሆናል እሱ ነው ይላሉ። Go ahead። ኤልያስ አስደናቂ ኮከብ፣ ሌላ አስደናቂ ኮከብ ኤልያስ ነው ይላሉ። አይ፣ ኤልያስን ታውቁታላችሁ። ምን እዘረዝርላችኋለሁ? መጽሐፍ ቅዱስ ራሱ አንዳንድ ጊዜ ግራ እንዳንጋባ ኤልያስ እኮ እንደኛ ሰው ነበረ የሚለው ማለት ነው። ሰው የማይመስለው ሰማይ የሚከፍተው የሚዘጋ፣ ሰማይን መጫወቻ ነው ያደረገው። መጫወቻ ይከፍተዋል፣ ይዘጋዋል፣ ዝናብ ያዘንባል፣ ዝናብ ይዘጋል፣ እሳት ያወርድበታል። I mean, it's just ኮከብ ነው አስደናቂ። አንዳንዶቹ ደግሞ ኤልያስ ነው ይላሉ። Go ahead, go ahead። ኤርሚያስ፣ ኤርሚያስ ታውቁታላችሁ። One of the major prophets in the Old Testament። እስራኤል በጣም በጣም ከሚያከብሯቸው ነቢያቶቻቸው መካከል አንዱ ኮከብ እሱ ነው። Go ahead። አንድ ቦታ ላይ I think ማርቆስ ውስጥ ሕዝቅኤል maybe ከነቢያት አንዱ መሰረቷ እሱ አይደለም። ይሄ ሁሉ አይደለም። አስደናቂ ከዋክብት ግን ይሄ ሁሉ አይደለም። እሺ በቃ እሺ፣ እናንተ የሰው እኔ ማን እንደሆንኩ ትላላችኋል። ከዛ አንድ መገለጥ መጣ። በነገራችን ላይ መገለጥ ያለው ኢየሱስ ነው። ይሄ this is not a theological position። Analyze አድርጎ የደረሰበት የስነ መለኮት አስተሳሰብ መስሏችሁ እንደሆነ ተሳስታችኋል። ጴጥሮስን ራሱ ልኩን ነግሮታል። ስጋና ደም አይደለም ይሄንን analyze አድርገህ እንድደርስበት ያደረገው። አንድ መገለጥ መጣ ማለት ነው። አንድ መገለጥ መጣ በድንገት። እናንተ እኔ ማን እንደሆንኩ ትላላችሁ። ኦ ጌታ ሆይ፣ አስደናቂ መገለጥ ነው። By the way ለአንድ ከገሊላ የመጣ አክራሪ አይሁድ፣ ይሄ ከበረት የተወለደ፣ አብሯቸው የሚደክም፣ አብሯቸው የሚበላ፣ አብሯቸው የሚጠጣ፣ ደክሞት የሚያርፈውን እንደዚህ ማለቱ ይሄ መገለጥ ይጠይቃል። መሲህ ይጠብቁ ነበር፣ ግን እንደዚህ አይነት አይደለም። መሲህ ይጠብቁ ነበር፣ ግን በፈረስና በሰራዊት የሚገለጥ አገር አንቀጥቅጥ አይነት ነበር የሚጠብቁት። ትሁት ሆኖ ነው የመጣው እና ይሄን አንተ የእስራኤል መሲህ ነህ ብሎ ለመናገር ምን ይጠይቃል? መገለጥ ይጠይቃል። ጌታ ሆይ አንተ ለኛ ያ አንተ ክርስቶስ ነህ፣ ደግሞስ የሕያው እግዚአብሔር ልጅ ነህ። Pause። የቅድሙ go ahead go ahead የለም። አሁን አንተ ክርስቶስ ነህ፣ መሲህ፣ የተላከ፣ የተቀባ፣ ነፃ የሚያወጣው ሰው፣ የኢየሱስ ሰው የሆነው ኢየሱስ ነህ። አንተ ክርስቶስ ነህ፣ መሲሁ ነህ፣ promise የተደረግከው ነህ። ደግሞስ እኔ ይሄ በጣም ያስገርመኛል። የሕያው እግዚአብሔር ልጅ ነህ። ይሄ የኢየሱስ መለኮታዊ ማንነት ነው። ይሄን በዝርዝር ወደፊት ልታዩ ትችላላችሁ። የኢየሱስ የሰውነት ማንነት ክርስቶስ ነህ። የኢየሱስ መለኮታዊ ማንነት፣ አንተ እዚህ ያለው ዝም ብሎ አይደለም። ምንድን ነህ? አንተ አምላክ ነህ። አንተ የሕያው እግዚአብሔር ልጅ ነህ።
ይሄ እዚህ ላይ ነው ያስቆመው ኢየሱስ። እኔ የሚመስለኝ ልክ እንደ pause ነው። ኤርሚያስ ነህ፣ ሕዝቅኤል ነህ፣ ኤልያስ ነህ፣ መጥምቁ ዮሐንስ ነህ። Go ahead, go ahead, go ahead until you get to that revelation, go ahead። ከዚያስ አንተ ክርስቶስ የሕያው እግዚአብሔር፣ boom። ይሄ አለት ነው። ይሄ አለት ነው። ጴጥሮስ፣ ይሄ አለት ነው። በዚች አለት ላይ፣ በዚች አለት ላይ ቤተ ክርስቲያኔን እመሰርታለሁ። ቤተ ክርስቲያን በምን አለት ላይ ነው የተመሰረተችው? Well, ጴጥሮስ የሚሉ ሰዎች አሉ። I don't think it's Peter የሚያወራው። አለቱ ይሄ አለት፣ ይሄ አለት ምንድን ነው? የኢየሱስ ክርስቶስ መገለጥ። በዚህ መገለጥ ላይ፣ በዚህ አለት ላይ ቤተ ክርስቲያኔን እሰራለሁ። እንደዚች አይነቷን ቤተ ክርስቲያን የገሃነም ደጆች አይችሏትም፣ አይችሏትም። ኢየሱስ ቤተ ክርስቲያኑን እየገነባ ነው። አዎ። ምን አይነት ቤት ይፈልጋል? የተገለጠለት፣ the revelation of Christ፣ የክርስቶስ ብርሃን በየጊዜው የሚገለጥለት፣ የክርስቶስን ማንነት ያወቀ ሕዝብ ይፈልጋል። አሁን እግዚአብሔር ሃይማኖት ሳይሆን የክርስቶስን ማንነት በመገለጥ የተረዳ፣ በ analysis ሳይሆን በመገለጥ የተረዳ፣ ኢየሱስ ክርስቶስ የተገለጠለት፣ የጨከነ፣ በክርስቶስ ኢየሱስ መገለጥ የሰከረ፣ ልክ እንደ ጴጥሮስ በክርስቶስ ኢየሱስ መገለጥ የተሞላ ሰው ይፈልጋል። እሱን ሲያገኝ ነው ቤተ ክርስቲያኔን እመሰርታለሁ። Listen, my friends, ቤተ ክርስቲያን እንደ ህዝብ የተገነባችው በክርስቶስ ኢየሱስ በአለቱ ላይ ነው። ቤተ ክርስቲያን የተመሰረተችው በማህበራዊ መግባባት ላይ አይደለም። አንዳንድ ማህበራዊ ነገሮች ላይ ስለተግባባን እዚህ አልተገናኘንም። እሱማ ተንሸራታች ነው። እሱማ ታዲያ ያልተግባባን ቀን ልንጠፋፋ ነው ማለት ነው። ቤተ ክርስቲያን social club አይደለችም። የሆነ አንዳንድ ጉዳዮችን አብሮ ለመስራት የተገናኘ ህዝብ ነው። መሰረቱ እሱ አይደለም። ማህበራዊ ጉዳዮች አብረን እንሰራለን እንጂ ያገናኘን ማህበራዊ ነገር አይደለም። ቤተ ክርስቲያን የሆነ ዘርና ቋንቋና ነገድና ቀለም ያሰባሰባቸው ተመሳሳይ ቋንቋ፣ ተመሳሳይ ነገድ፣ ተመሳሳይ ቀለም፣ ተመሳሳይ ማንነት ያላቸው ሰዎች ተሰባስበው በአገራዊነትና በአገር ልጅነትና ደግሞ በዘርና በቋንቋ የተስማሙ ሰዎች አንድ ላይ ቁጭ ያሉ አይደለችም። No፣ እሱማ ያንሸራትታላ። በእሱ ላይ የተመሰረቱ ይንሸራተታሉ። በማህበራዊ ኑሮ ላይ የተመሰረቱ ይንሸራተታሉ። በዘርና በቋንቋ ላይ ቤተ ክርስቲያን የማትንሸራተት ወንጌል ሰባኪ ኢየሱስን አስከባሪ መሆን ካለባት መመስረት ያለባት በክርስቶስ ኢየሱስ መገለጥ፣ በክርስቶስ ኢየሱስ መገለጥ። ምንድን ነው ያጣበቀን? የኢየሱስ መገለጥ ነዋ። የኢየሱስ መገለጥ ነዋ። It's not because የኔና የአንተ የፖለቲካ አስተሳሰብ አንድ አይነት ስለሆነ። ባይሆንስ ምን አገባኝ እኔ። አለቱ ፖለቲካ አይደለማ። አለቱ ዘር አይደለማ። አለቱ ቋንቋ አይደለማ። አለቱ ኢኮኖሚ አይደለማ። አለቱ ፋይናንስ አይደለማ። አለቱ ኢየሱስ፣ አለቱ ኢየሱስ። I think ነጋሽ ቤተ ቢናገሩት ነው በጣም ይሻ። I think በመከራው በስደቱ ዘመን ቤተክርስቲያን ያቆማት ይሄ ነው የሚመስለኝ። ሁሉ ነገር ተወስዶ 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 ያልተወሰደ አለ፣ ያልተወሰደ አለ። የተተከሉት አልለቅም ያሉት የተተከሉት ነው የተተከሉት። ኮሚኒስቶቹ መጥተው ትለቃል፣ አልለቅም፣ አልለቅም፣ ካድ አልክድም፣ አልክድም። በዚህ በግራና በቀኝ የመጡ ሲያጣድፏቸው መዝሙራቸው ራሱ አንነቃነቅም፣ እንጸናለን፣ መሰረታችን አለት ነው፣ አለቱም ኢየሱስ ክንደ ብርቱ የሚል እንደነበር ታውቃላችሁ። አንነቃነቅም፣ እንቆማለን፣ መሰረታችን አለት ነው፣ አለቱም ኢየሱስ ክንደ ብርቱ። ቤተ ክርስቲያን የማትነቃነቀው ኢየሱስ ላይ ስትተከል፣ ኢየሱስ ላይ ስትመሰረት፣ መገለጡ ላይ ስታተኩር እሱ ነው ወንድሞቼ እህቶች። I think እንደዚህ ሲሆን ነው እኔ የጳውሎስ ጸሎቶች የሚገቡኝ። ለምሳሌ ለኤፌሶን ክርስቲያኖች የጸለየው፣ ክርስቲያኖች እኮ ናቸው። ጌታ ኢየሱስን ያውቃሉ። ድናችኋል፣ ተመርጣችኋል፣ ርስት ተቀብላችኋል፣ መንፈስ ቅዱስ ተሞልታችኋል፣ ምናምን ታትማችኋል የሚላቸውን ኤፌሶን 1:17 ላይ አንድ ነገር እጸልይላችኋለሁ ይላል። I think ይህን መጸለይ ሳይኖርብን አይቀርም። በዚህ ዘመን ያለን ክርስቲያኖች እንትኑ vision ኣችን ተበላሸ፣ ተበረዘ፣ በምናምን ተበርዞ በምናምን ተበርዞ ኢየሱስ አልታይ አለ እና ኤፌሶን 1:17 ላይ የክብር አባት የሆነውን የጌታችን የኢየሱስ ክርስቶስን አምላክ ይበልጥ እንድታውቁት የጥበብና የመገለጥ መንፈስ እንዲሰጣችሁ ያለማቋረጥ እጸልያለሁ። ያለማቋረጥ ምን እንዲሆን? የጥበብ የመገለጥ መንፈስ። ክርስቲያን በኢየሱስ ላይ ካልተመሰረተ የጥበብ የመገለጥ መንፈስ ያስፈልገዋል። ሁሉን የሚያስንቅ የኢየሱስ መገለጥ፣ ሁሉን የሚያስተው የኢየሱስ መገለጥ፣ ለእርሱ ብቻ እንድንሸጥ የሚያደርግ የኢየሱስ መገለጥ፣ አብረን እንድንገነባ የሚያደርግ የኢየሱስ መገለጥ። አብሮ ማገንባት ያቃተን ለምንድን ነው ካላችሁ መገለጥ ስላጠረን ነው። ዝም ብለን ኢየሱስ ክርስቶስን fresh የሆነ መገለጥ ስላጠረን ነው ብዬ አምናለሁ። See, የሃይማኖት መንፈስና የኢየሱስ መንፈስ ልዩነታቸው አንዱ ይሄ ነው የሚመስለኝ። ሃይማኖት ደርሰህበታል ይበቃሃል ነው። በሳምንት 2 ቀን እጾማለሁ ትዝ ይላችኋል። ያ ሰውዬ ፈሪሳዊ ስል በሳምንት 2 ቀን እጾማለሁ፣ አስራቴን የቤተ መቅደስ ሳላጓድል አወጣለሁ። ራሳቸውን compare የሚያደርጉት you see ኢየሱስ ሲገለጥልህ ራስህን የምታነጻጽረው ከጓደኛ ጋር አይደለም። ኢየሱስ ሲገለጥ ራስህን የምታነጻጽረው ከእሱ ጋር ይቀረኛል ያስብልሃል። ይቀር ይሄኛው አነስ ያለ ጓደኛ ፈልጎ፣ ያውም ኃጢአተኛ የሚባሉትን ፈልጎ፣ ይህን ሰውዬ ሳየው I must be better off። አሁን ያ እንደ church ን መከራ ያበላት I must be better off። ይሄ ሰውዬ ሳየው እንደዚህ ሰውዬ ነገር ጌታ ኢየሱስን አይቶ የታበየ አይቼ አላውቅም። Never seen። ማነጻጸሪያው ሩቅ ነዋ። ፊልጵስዩስ ምዕራፍ 3 ውስጥ ነው የሚጥልህ ኢየሱስ ሲገባ። ፊልጵስዩስ ምዕራፍ 3 ቁጥር 10 ጀምሮ እርሱንና ጳውሎስ ሶስተኛ ሰማይ ድረስ የተወሰደ፣ ደማስቆ መንገድ ላይ አይኑን አሳውሮ እንደገና ያበራለት፣ የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ተገልጦለት አይደል እንደ ጀመረው። እሱን ባገኝ እኔ እበጠብጣችሁ ነበር። የመጀመሪያውን ራሱ የደማስቆን ባገኝ። ሰውየው ከደማስቆም በላይ ሶስተኛ ሰማይ ድረስ ሄዶ ለሰው የማይነገር ማለት ነገር አይቼ መጥቻለሁ ብሎ መንፈስ ቅዱስ እንዴት ደስ ይላል። ወንድሞች ሆይ፣ እርሱንና የትንሣኤውን ኃይል እንዳውቅ ቢሆንልኝ በሞቱ እንኳን መስየው እንዳውቀው እመኛለሁ። እኔ በጣም አንድ ቀን ቤት ውስጥ ሳነብ እንደ እብድ ያደረገኝ ብቻዬን አወራው ራሱ "Are you serious?" ምናምን ብዬ፣ "Are you serious?" ምን ይላል? ገና ምንም እንዳልያዝኩት እቆጥራለሁ። Are you serious, Paul? እኛማ ገና ምንም እንዳልያዝኩት እቆጥራለሁ። አንድ ነገር አደርጋለሁ ይላል። የኋላዬን እየረሳሁ፣ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ ወደ ምልክቱ፣ ወደ ኢየሱስ፣ ወደ ክርስቶስ። ይሄንን ጥማት እግዚአብሔር ይልቀቅብን። ኢየሱስን የማወቅ የክርስቶስ ኢየሱስ መገለጥ። ወንድሞቼና እህቶቼ፣ እግዚአብሔር ቤቱን ሲገነባ አብሮ ገንቢ ህዝብ ምን አይነት ነው? የመገለጥ ህዝብ፣ ያለማቋረጥ ክርስቶስ ኢየሱስ የሚበራለት ህዝብ እግዚአብሔር ያርጋችሁ። Then ተልእኮ ነው ቀጥሎ ያለው። ቤተክርስቲያንን እሰራለሁ ማነኝ ትላላችሁ ከሚል ጀምሮ ቀጥሎ ያለው ራሳችሁ እዩት። ቀጥሎ ያለው ተልእኮ ነው። ተልእኮ ነው። ቁጥር 13 እስከ 16፣ 17 አካባቢ መገለጥ ነው። ስጋና ደም አልገለጠልህም። በመገለጥና በመላክ መሃል ነው ያለው። እንደ ተላከ የሚሰማው ህዝብ ነው እግዚአብሔር የሚፈልገው። ቁጥር 18 ተመልከቱ። እኔ እምልሃለሁ አንተ ጴጥሮስ ነህ አለና መላክን የሚያመለክቱትን ብቻ highlight አድርጌ ላውጣላችሁ። መላክን የሚያመለክቱ ወገኖቼ፣ መገለጥ ለመቀለድ የሚመስላቸው ሰዎች አሉ። መገለጥ አያስቀልድም። መገለጥ ለመቅበጥ አይደለም። መገለጥ ለመሄድ ነው። የተገለጠላቸው ሁሉ ሄደዋል። ብላችሁ ታውቃላችሁ። ልጅ አዩትና okay። መገለጥ የሚመጣው ለ entertainment አይደለም። በጣም ብዙ ሰው እግዚአብሔር በኃይል እንዲገለጥለት ይፈልጋል። ለምን? እግዚአብሔር መገለጥ አባካኝ አይደለም። የሚገልጠው ለሚሄድ ህዝብ ነው። ሄደን የሰራዊት ጌታ እግዚአብሔር ያገለግለኝ ዘንድ ህዝቤን ልቀቅ ብሎ መጋፈጥ ስለነበረበት፣ ሙሴ መሄድ ስለነበረበት አስቀድሞ የነገስታቱን ንጉሥ አየው። ለምን አየው? ይሄዳላ፣ ለተልእኮ ነዋ። ሙሴ ቁጥቋጦው ላይ የሚቃጠለው ቁጥቋጦ ላይ፣ የሚነደው ግን የማይቃጠለው ቁጥቋጦ ላይ እግዚአብሔር ሲገለጥለት ጫማውን ያስወለቀበት መገለጥ ለምን አስፈለገው? ሊሄድ ነዋ፣ ነፃ ሊያወጣ። መገለጥ ለምን? ለመሄድ። ኢሳይያስ ተገለጠለት ለመሄድ። ሕዝቅኤል አየሁት አለ ለመሄድ። ያዩ ሁሉ ሄደዋል። ጴጥሮስና ደቀ መዛሙርቱ አዩ፣ ተገለጠላቸው። ስጋና ደም ሳይሆን የገለጠልህ አለው። ለምን? ለዚህ ነው ቤተ ክርስቲያኔን መሰረታለሁ። አይታችኋቸዋል። የመሄድ ቋንቋዎችን አንዳንዱ ላይ ማደር እችላለሁ። ሰው አላሳድራችሁም። የገሃነም ደጆች አይችሏትም።
ምን ማለት ነው? ደጅ ማለት ይሄ ማለት gate። ደጅ አይመጣም ከተስማማችሁ። አትድረስብኝ ካላችሁ አይመጣም። አትፍሩ። አሁን ይሄ ደጅ ይመጣብኛል ብዬ እፈራለሁ። አሁን ይሄ ደጅ ይመጣል። If you think ቤተክርስቲያን ቁጭ ብላ ደጅ ደጅ እያየች ደጃችን ላይ እንዳትደርስ ቁጭ እንላለን። እንዳትመጣ እዚች ግቢ በጌታ በኢየሱስ ስም ታጥሯል ብንለው ደስታውን አይችልም ዲያብሎስ። That's not the church። ቤተክርስቲያን እንደዛ ሆና አታውቅም። የኢየሱስ ቤተክርስቲያን ሐዋርያ ስራ ላይ እስቲ እዩዋት። በል ደጅ እንዳትመጣ ሳይሆን ወደ ደጁ፣ ወደ ሰማርያ። ምን ማለት ነው ደጅ? የገሃነም ደጆች እናንተ ታውቁታላችሁ። የጦርነት ቃል ነው ኢየሱስ የተጠቀመው። ከተሞቻቸው የተቀጠሩ ናቸው የጥንቶቹ ታውቃላችሁ። ደጆች አሏቸው። እና በሁለት ከተሞች መካከል ጦርነቶች ሲነሱ ከተማ ውስጥ አይካሄድም። ልጆችም እንዳያልቁ እንስሳትም እንዳያልቁ ሜዳ ላይ ነው የሚካሄደው። ሜዳ ላይ ተደርጎ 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 ጦርነቱ በቀስትም በምንም በምንም ተደርጎ ተደርጎ የተሸነፈውን ጠላት በምን እንደምታውቀው ታውቃለህ? ተሸንፌያለሁ ተሸንፌያለሁ እጅ ማንሳት አይደለም። እጅ ማንሳት ያሁን ነው። የድሮ ብር ብሎ ይገባና ወደ ከተማው ግጥም አድርጎ ይዘጋል። ሌላ ነገር እንዳንወስድ ምርኮውንም ይዞ ምናምኑን ይዞ ግጥም አድርጎ ይዘጋል። ግጥም አድርጎ መዝጋት ማለት ተሸንፌያለሁ ነው። ጦርነቱ ተካሂዶ አልቆ ተሸንፌያለሁ ነው። ግን ያሸነፈው ሰራዊት ዓላማ ካለው፣ ምርኮኛ የማስለቀቅ ዓላማ ካለው፣ የመበዝበዝ ዓላማ ካለው አያቆምም። ምን ያደርጋል? ይሄዳል ወደ ደጆቹ። ወደ ደጆቹ ይሄድና ትልቁ ችግር ደጆቹን ማስከፈት ነው። በጣም ትልልቅ ደጆች ስለሆኑ ደጆቹን አስከፍቶ ይገባና ይበዘብዛል። ኢየሱስ የገሃነም ሰራዊት ያላለው ለምንድን ነው ብዬ ጠይቄ አውቃለሁ እኔ። የገሃነም ወታደሮች አይችሏትም ለምን አለ? ወታደሮቹ ነው። ወታደሮቹማ ተሸንፈዋል። መቼ ነው የተሸነፉት? ዋና ውጊያ መካሄዱን አውቃችኋል። ከዚህ በፊት ዋና ወሳኝ ውጊያና ጦርነት ተካሂዷል። በቀራንዮ መስቀል ላይ፣ በመስቀሉ ላይ ኢየሱስ ክርስቶስ ዋናውን ጦርነት አካሂዶታል። አሁን እኛ የምንዋጋው ዋናው ጦርነት አይደለም። ዋናው ጦርነት ከዲያብሎስ ጋር ነበረ። ራቁታቸውን አስቀርቶ ስልጣናቸውን ገፎ አራቁቷቸው መሳለቂያ አረጋቸው። ዲያብሎስ በመስቀሉ ላይ ምን ሆኗል? ተሸንፏል። ኢየሱስ ከሞተና ከተነሳ በኋላ ምን አለ? ስልጣን ሁሉ በሰማይና በምድር ተሰጠኝ። ስልጣን ሁሉ የማን ነው? የኢየሱስ ነው። ጦርነቱ ተካሂዷል። ማን አሸንፏል? ኢየሱስ። ዲያብሎስ ምን ሆኗል? ተሸንፏል። ተሸንፎ ግን ምን አድርጓል? ወደ ደጆቹ ሄዶ ምርኮኛ እንዳናስወጣ፣ እስረኛ እንዳናስወጣ፣ ከገሃነም ደጆች ሰዎች እንዳይወጡ ጥርቅም አድርጎ ሰዎችን ይዟል። ከገሃነም እንዳይወጡ ይዟቸው ለመሄድ ቤተ ክርስቲያኔን እመሰርታለሁ። ተመካ ኢየሱስ በ church። ቤተ ክርስቲያኔን እመሰርታለሁ። ምን ታረጋለች? አታቆምም። ምን ታረጋለች? ወደ ገሃነም ደጆች ትሄዳለች። ወደ ገሃነም ደጆች ስትሄድ የገሃነም ደጆች አይችሏትም። የገሃነም ደጆች የምን ቋንቋ ነው? የመሄድ ነዋ። የመጠበቅ ሳይሆን የመሄድ ነዋ። As we go የገሃነም ደጆች አይችሏትም። ስትሄድ ማለት ነው። እንደምትሄድ አልተጠራጠረም። የተላከች ናታ። እንደምትሄድ አልተጠራጠረም። ስትሄድ ወደ ገሃነም ደጆች፣ ገሃነም እዛ የሚጀምር ሳይሆን እዚህ የሚጀምር ነው። እዚህ አስጀምሮታል እኮ ሰውን ቆልፎ። ልክ መንግስተ ሰማይን እኛ እንደጀመርነው ማለት ነው። አልጀመራችሁ ከሆነ ጀምሩ። እሺ። ጠርቅሞ እኮ ገሃነም ውስጥ ይዟል። የ church ዓላማ ምን መሆን ያለበት? መሄድ ወደ ደጆቹ ለማስለቀቅ። ሌላ ቋንቋ የመንግስተ ሰማያችን መክፈቻዎች እሰጥሃለሁ አለው። ለጴጥሮስ ብቻ ሳይሆን ለሁላችን የመንግስተ ሰማይ ቁልፎች። በብዙ አይነት መንገድ የሚረዱት ሰዎች አሉ። አንዳንዶቹ ልክ አይመስለኝም። እየሄድን እንደው የፈለግነውን ነገር እየከፈትን ማስከፈቻ ቁልፍ የሚያደርጉ የሚቀልዱ ሰዎች አሉ። የመንግስተ ሰማያት ነው። ገሃነም ይዘጋና በገሃነም ደጆች ከዛ እየከፈትክ መንግስተ ሰማያት ማለት ያገኘነው ህይወት ማለት ነው። የዘላለም ህይወት፣ የዘላለም ህይወት የመንግስተ ሰማያት መክፈቻ ቁልፍ እሰጥሃለሁ። Authority ነው፣ delegated ነው። በነገራችን ላይ ዋናው ቁልፍ ያለው ኢየሱስ ነው። ይሄ ቁልፍ የኢየሱስ ነው። Ultimately ኢሳይያስ 22:22 የዳዊትን ቤት መክፈቻ በጫንቃው ላይ አኖራለሁ፣ እርሱም ይከፍታል፣ የሚዘጋ የለም፣ እርሱ ይዘጋል፣ የሚከፍት የለም። ግን ሰጠ ለተከታዮቹ። I don't think ለጴጥሮስ ብቻ ሰጠ ለተከታዮቹ። እንዴት አወቅ ካላችሁኝ ሐዋርያት ሥራ እየከፈተ ያስወጣው ጴጥሮስ ብቻ አይደለማ። ጴጥሮስም እየከፈተ ያስለቅቃል። ፊልጶስ እየሄደ ያስለቅቃል። ጴጥሮስ እየሄደ ያስለቅቃል። አማኞች ሁሉ የተበተኑት ሁሉ ይሄንን ቁልፍ እየተጠቀሙ እየከፈቱ የመንግስተ ሰማይ መክፈቻ እየከፈቱ ያስለቅቃሉ። ምንድን ነው ይሄ? I think ይሄንን መረዳት ያለብን is in the context of ቤተክርስቲያን ስትሄድ ወንጌል ስትሰብክ so በመስበኳ ሰዎች ይለቀቃሉ። ከየት? ወደ መንግስተ ሰማይ ይለቀቃሉ። Amazing delegated የሆነ authority። እንዴት አወቅ ካላችሁ አንድ ቃል ብቻ ላንብብላችሁ፣ ሰዓታችን የሚለው ግን አንድ ቃል ብቻ ላንብብላችሁ። አሁን እንዴት አወቅ ካላችሁ ማቴዎስ 23 13ን እስቲ እዩ። ማቴዎስ 23 13 ላይ ጌታ ኢየሱስ ጻፎችና ፈሪሳውያንን ሲወቅስ እናንት ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ። መዝጋት ይቻላል? አሜን። እግዚአብሔር የሚያድነውን ያድነዋል፣ ግን ወዮ ለሚዘጋ ሰው። መንግስተ ሰማይን አኗኗራቸው እኮ ነው የሚያዘጋው። መንግስተ ሰማይን በሰው ላይ ስለምትዘጉ ወዮላችሁ። እናንተ ራሳችሁ እናንተ አትገቡም፣ የሚገቡትንም እንዳይገቡ ትከለክላላችሁ። ከልካይ መዝጋት አለ። ጴጥሮስ የተሰጠው ምንድን ነው? መክፈት፣ ማሳለፍ፣ ማስገባት፣ ከገሃነም እያስለቀቁ ወደ እግዚአብሔር መንግስት ማስገባት። ማሰርና መፍታትም እንደዛው ነው። በምድር የምታስረው በሰማያት የታሰረ ይሆናል። በምድር የምትፈታው በሰማያት የተፈታ ይሆናል። At least in this context, I mean, ጌታ ኢየሱስ በይቅርታ context ተናግሮታል። ለምሳሌ ማቴዎስ 18 ላይ ንግግሩ የተለመደ ነው። የተለመደ ንግግር ነው። ማሰርና መፍታት። So ከይቅርታ አያይዞ ተናግሮታል ኢየሱስ። የምትፈቱት የተፈታ ይሆናል፣ የምታስሩት የታሰረ ይሆናል። ከይቅርታ አንጻር it's another thing። እዚህ ግን still መንግስተ ሰማይና የገሃነም ደጆች መበዝበዝ ነው። በገሃነም ደጆችና በመንግስተ ሰማይ context፣ በዚህ context በምድር የምታስረው እንደታሰረ ይቀራል በሰማይ። በምድር የምትፈታው፣ ደስ አይልም? በምድር የምትፈታው ሰው በሰማያት የተፈታ ይሆናል። ወንድሞቼ እናቶቼ፣ የሰዎች የዘላለም destiny somehow ከኛ ጋር የተቆራኘ እንደሆነ አውቃችኋል። ይህ እኮ እንደ እብድ የሚያደርግ ነው ስታስቡት። የሰዎች የዘላለም ነገር ከኛ መሄድ ጋር በጣም የተሳሰረ ነው። ዝም ብለን እንደታሰሩ ብንተዋቸው እንደታሰሩ ይቀራሉ። በምድር ሄደን ስንፈታቸው የመሬት ኑሯቸው ብቻ ሳይሆን የሚሳካው በሰማይ ራሱ ያ ሰውዬ በሰማይ ራሱ የተፈታ ይሆናል። ጳውሎስ አንዴ ይሄንን ሲያስብ ለዚህ ነገር የሚበቃ ማን ነው ብሎ ያውቃል። እኔ ስፈታ ሰማይ ይፈታል። ያ ለዚህ ነገር አስደንግጦት ያውቃል። ላንብብላችሁ ሁለተኛ ቆሮንቶስ 2:15፣ በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። በሚድኑቱና በሚጠፉቱ ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና፣ ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያ ለሕይወት የሚሆን የሕይወት ሽታ ይላል። እግዚአብሔር እኛን ያስቀመጠን ልክ ለሕዝቅኤል እንዳለው በሚሞቱትና በሚድኑት መካከል መዓዛ፣ የክርስቶስ መዓዛ እንዲወጣ ነው ይላል። So መዓዛው ይወጣና ለሚሞቱት የሞት ሽታ ይሆንባቸዋል። ያሸቱትና ነው አልፈልግም ሲሉ በዚህ ምክንያት ታስረው ይቀራሉ። አሽትተውት ደግሞ ለሚቀበሉት የህይወት ሽታ ይሆንላቸዋል። የእግዚአብሔር ሕዝብ ሲሄድ የሚቀይረው የሰውን ዘላለም ነው። የተላከ ሕዝብ፣ የሰውን ዘላለም የሚቀይር የዘላለም ሕዝብ፣ የተላከ ሕዝብ አድርጎ እግዚአብሔር አስቀምጦናል ነው። So ኢየሱስ ምን እያደረገ ነው? በአጭሩ ምን እየሰራ ነው? ትልቁ ስራ በሰማይ በምድር ዜና ላይ አይቀርብላችሁም። CNN አይነግራችሁም። ዋና የዜና ማሰራጫዎች አይነግሯችሁም። የሰማይ ዜና ብቻ ነው የሚነግራችሁ። በዓለም ላይ ምን እየተካሄደ ነው? እንዲያው እግዚአብሔር ምን እያደረገ ነው? አካሉን እየገነባ ነው። ቤተ ክርስቲያኑን እየሰራ ነው። ምን አይነት ህዝብ ይፈልጋል? አብሮት የሚሰራ፣ አብሮት የሚገነባ ህዝብ ይፈልጋል። ምን አይነት ህዝብ ነው ይህ ህዝብ? የተገለጠለት፣ የሚገለጥለት፣ በክርስቶስ መገለጥ ላይ የተመሰረተ፣ እንደ ተላከ የሚያስብ ህዝብ እግዚአብሔር ያርጋችሁ። My friend፣ ህይወት አጭር ናት። እኔ በቀደም አንድ ከተማ ህይወት አጭር ናት እያልኩ እየሰበኩ፣ ህይወት አጭር ናት ምናምን እያልኩ የሆኑ እህቶች መልእክት ደረሳቸው፣ በሹክሹክታ ማለት ነው ሲሉ ሰማቸዋለሁ። በኋላ ወጥተው ሄዱ። ምን ገጥሟቸው ይሆን ምናምን ሲባል አንድ ጓደኛቸው እንቅፋት አደናቅፏት ከደረጃ ላይ ወድቃ ሞታ ነው። እንደዚህ አይነት illustration የምትፈልጉ አይመስለኝም። Short፣ አጭር ናት። ከጌታ ጋር ገንብተን የዘላለሙ ላይ invest አድርገን በምድር ላይ ትልቁ ultimate reality፣ ተጨባጭ reality ኢየሱስና ቤተ ክርስቲያኑ ናት።
እግዚአብሔር በሚሰጠን ዘመን ላይ ክርስቶስ ኢየሱስ ላይ፣ መንግስቱ ላይ፣ ቤተ ክርስቲያን ላይ፣ የዘላለሙ ላይ ገንብቶ መኖር ያርግላችሁ። ምን ማለት ነው? ባጭሩ ወደ ግራ ወደ ቀኝ አንጎተት። ጎታች በዛ። ክርስቲያኑ ጎታች፣ ዋናው ይሄ ነው ለዚህ ቁም የሚል ይጎትተዋል። ሰኞ፣ ማክሰኞ ደግሞ ዋናው ይሄ ነው ለዚህ ቁም፣ እዛ ደግሞ ሄዶ ይቆማል። እሮብ ለሌላው ይቆማል። እሑድ መጥቶ ለ church ይቆማል። ኧረ ሌላ ሁሉ እግዚአብሔር አለ። ሌላ ሁሉ እግዚአብሔር አለ። የቤት ስራው የሱ ነው። እንደ ደቀ መዛሙርቱ አንዳንድ እንደ ደቀ መዛሙርቱ listen፣ ይሄ አይደለም የእናንተ ዋና ቢዝነስ የሚለን ብናገኝ እንዴት ጥሩ ነበር። ሞቶ ተነስቶ 40 ቀን ሙሉ ስለ እግዚአብሔር መንግስት ነግሯቸው ጌታ ሆይ የእስራኤል ጉዳይ እንዴት ነው? ይሄ ነው ጊዜው። The empire will come to us ከሮማውያን ነጥቀህ አሁን ምክንያቱም ባቢሎን ተጫውቶባቸዋል፣ ሚዶ ፋርስ ተጫውቶባቸዋል፣ ማት empire ግሪክ ተጫውቶባቸዋል። አሁን ደግሞ must be ተራው የኛ መሆን አለበት። ምክንያቱም መሪያችን ሞቶ ተነሳ። አሁን ሞቶ የተነሳ መሪ ካገኘ ዓለምን አንቀጥቅጠን መግዛት እዚስ ባጭሩ ኢየሱስ this is none of your business። ይሄ የእግዚአብሔር ስራ ነው። የእናንተ ጭንቀት ይሄ አይደለም። ወንድሞች እናቶች፣ እግዚአብሔር የሌለበትን አትጨነቁ። ይሄ የእናንተ ጭንቀት አይደለም። ይሄ የእናንተ ስራ አይደለም። የእናንተ ጭንቀት አንድ ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። በኢየሩሳሌም፣ በይሁዳ፣ በሰማሪያ ምስክሮች እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ። እግዚአብሔር ከሌለበት አጀንዳ ውጡ። የእግዚአብሔር አጀንዳ ምንድን ነው? መንግስቱ ነው። የእግዚአብሔር አጀንዳ ምንድን ነው? ቤተ ክርስቲያን ናት። የእግዚአብሔር አጀንዳ ምንድን ነው? ወንጌል መስበክ ነው። እግዚአብሔር ከሌለበት አጀንዳ ውጡ። በጣም ብዙ ሰው እየተወሰደ ነው። በጣም ብዙ ሰው እየተሸረሸረ ነው። ዋና ያልሆነውን ዋና እያረገ ነው። ኢየሱስ ካልተገለጠልህ ሁሉ ነገር ዋና ይሆንብሃል። ሁሉን ዋና የሚያደርግ ህዝብ ለእግዚአብሔር አይሆንም። ኢየሱስን ዋና አርጎ ክርስቶስ ኢየሱስን መገለጡ ተገልጦለት ኢየሱስ ክርስቶስን አይቶ የሚሄድ ህዝብ እግዚአብሔር አርጋችሁ። እግዚአብሔር ምን እያረገ ነው? ቤቱን እየሰራ። እኛ ምን እንድናደርግ ይፈልጋል? አብረነው እንድንሰራ፣ የተገለጠልንን የሚያውጅ ህዝብ እንድንሆን እግዚአብሔር ይርዳን። Privilege ከእግዚአብሔር ጋር መገንባት። ዝም ብለን እጅ ዘርግተን እንድንወጣ እኮ ነው አሁን የምጠይቃችሁ። ኧረ እሺ እገነባለሁ። እየገነባህ ነው? አዎ። ኧረ እሺ ሸሚዜን ሰብስቤ ከአንተ ጋር አሰልፋለሁ ጌታዬ። አሁን ታይቶ ኋላ እንደሚጠፋ ጥላና ጤዛ ከሆነ አጀንዳ ጋር ተሰልፌ ላቤ ጠብ ከሚል ኧረ አለሁልህ ጌታዬ። አባቴ ግንበኛ እንደነበር ሚሊዮን ጊዜ ነግሬያችሁ ከሆነ በየዩቱቡ አይታችሁት እንደሆነ ሚሊዮን አንደኛ ግንበኛ ነበር። እና እሱ ጋር ሄደን ስንሰራ በጣም ደስ ይለው ነበር። አትመጡም ምናምን እንባላለን። አናጢም ነው ግንበኛም ነው እና በመዶሻ ይዞ ምስማር ሲያስገባ ነው የሚውለው። ሲቆፍር ግንብ ሲገነባ ማለት እዚህ ጋር ማአት ነገር ምናምን ነበረው አባቴ። እና አንዳንድ ጊዜ ሰነፎች አትሁኑ ምናምን ስለሚለን እሷን ለማስቀረት እንሄድ ነበር። እኔ በተለይ ብዙ አልወድም ነበር፣ ግን እሄድ ነበር። ስንሄድ ደስ ይለዋል። ልጄ እኮ ነው አይተዋል ምናምን ይላል። ከዛ ና ምናምን ይልና መዶሻ ያስይዘናል። የእኔ እጅ ራሱ እኮ መዶሻ የምታክለው ቀጭንዬ እጅ ናት። የእውነት አንዳንድ ጊዜ መዶሻው የሚበልጣት ይመስለኛል። ይቺ በቀጭንዬ እጅ ትልቁን መዶሻ ያስይዘንና አሁን ይህ ምስማር ታስገባለህ ምናምን ይላል። እሺ ኩኳ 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 ይገባል። አሁን ይሲ እንዲህ ትልቅ እድል ነው። በኋላ ቆይቼ ነው የገባኝ እጄ ላይ የአባቴ እጅ እንደነበረ በኋላ። ይሄ እኮ ነው ጥሪያችን ወገኖች። Church ን እኛ እንገነባለን? ኧረ አንችልም፣ ገንቢው እሱ ነው። ታዲያስ አሁን እኛ መዶሻዋን እጃችን ላይ ቀጭኗን እጃችን ላይ አድርገን ሌላስ ሌላ እጅ አለ፣ የኢየሱስ ክርስቶስ እጅ። የእሱ እጅ ይዞን እጃችንን ሰጥተን ከእርሱ ጋር የምንገነባ ሰዎች እግዚአብሔር ያድርገን። ሲያገኘን ጎሽ አስገባኸው እኮ አንተ ታማኝ በጎ ባሪያ መባል ስንቶቻችሁ ትፈልጋላችሁ? አንተ ታማኝ በጎ ባሪያ፣ በቃ እጆቻችንን ዘርግተን እንካ እጄን ጌታዬ አምላኬ፣ እንካ ልቤን፣ ከአንተ eternal purpose ጋራ መታረቅ እፈልጋለሁ። ከሌለህበት ጋራ እየዋልኩኝ integrity የሌለው ቪዲዮ መምሰል አልፈልግም። አንተ የምትለውን ኖሬ እጆቼን ያዝና ያንተን የዘላለም ነገር ገንብቼ ፊትህን ማየት ነው ደስታዬ የምትሉ ቆመን በእግዚአብሔር ፊት ጸልየን እንጨርሳለን። ወዳጆቼ እግዚአብሔር ከሌለበት ነገር ውጡ please። የኢየሱስ ትኩረት ቢሆን ትኩረታችን ዛሬ፣ አንተ ትኩረት የሰጠኸው ትኩረቴ ይሁን። አንተ ዋና ያልከው ዋናዬ ይሁን። አንተ ሰራዋለሁ ያልከው ስራዬ ይሁን።
ለዚህ አይደል እንዴ የተጠራነው? እናንተ አስቀድማችሁ የእግዚአብሔርን መንግስት ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። My friend፣ እግዚአብሔር የሌለበት ቦታ ላባችሁን ጠብ አታርጉ please። ወንጌል ስበኩ፣ ወንጌል እንስበክ፣ ኢየሱስን እናሳይ፣ መንግስቱን እናስፋ፣ መንግስቱን እንገንባ። ጉልበትህን ምን እየበላው ነው የኔ ወንድም? ገንዘብሽን ምን እየበላው ነው የኔ እህት? እውቀትህን ምን እየበላው ነው my brother? ከኢየሱስ ጋር በመገንባት እስከ መጨረሻ እንጥፍጣፊ እስካይኖር ጨርሶ የሚሄድ ሰው እንድትሆን ነው እግዚአብሔር የጠራህ። አንተ እንደ ሌላው አይደለህም። አንተ እንደ ማህበረሰብ አይደለህም። አንቺ እንደ ማህበረሰብ አይደለሽም። አንቺ ከኢየሱስ ጋራ ቤቱን ገንብተሽ እንድታልፊ የተጠራሽ፣ አብሮ ገንቢ እንድትሆን የተጠራህ ነህ። ጌታ እግዚአብሔር ሆይ፣ ለዚህ እንድንቆም ከመገለጥ ሁሉ በላይ የሆነው የኢየሱስ መገለጥ ያብራልን ጌታ። ሌላውን እንድንንቀው፣ ሌላውን አጀንዳ እንድንተወው፣ ተራ የሆነውን እንድንተወው፣ ዋናው እንዲያበራልን እጸልያለሁ። ኢየሱስ እንዲበራ፣ ከመገለጥ ወደ መገለጥ፣ ከማወቅ ወደ ማወቅ፣ በክርስቶስ ኢየሱስ ላይ የተመሰረተ፣ በእርሱ መገለጥ ላይ የተመሰረተ ህዝብ አድርገን ጌታ እግዚአብሔር ሆይ። እንዳልተላከ ህዝብ እንዳንመላለስ፣ ስንዝረከረክ እንዳንገኝ ጌታ እግዚአብሔር ሆይ፣ የገሃነምን ጌታ እግዚአብሔር ሆይ ደጆች ማስከፈቻ በእጃችን ይዘን፣ ስልጣን ተሰጥቶን፣ ሰዎችን ለመፍታት፣ ለማሰር፣ ለመልቀቅ ስልጣን ተሰጥቶን እንድንሄድ፣ ደጆችን እንድናስከፍት ስልጣን ተሰጥቶን ቁጭ ብለን ተጠያቂ እንዳንሆን ጌታ፣ ሰዎች ወደ ገሃነም ሲሄዱ ቁጭ ብለን ተጠያቂ እንዳንሆን የተሰጠንን ስልጣን ተጠቅሞ ካንተ ጋራ ገንብቶ፣ ካንተ ጋራ ሰርቶ፣ አንተን አስከብሮ ፊትህን በደስታ የሚያይ ህዝብ አርገን ጌታ እግዚአብሔር ሆይ። ዛሬ እሁድ ነው። ሰኞ ሲጀምር ጌታ እግዚአብሔር ሆይ፣ ወደ የስራ ቦታዎቻችን ስንሄድ፣ ወደ ተሰማራንባቸው ቤቶች ስንሄድ በዚህ መንፈስ እንድንሄድ፣ እንደ ተላከ ሰው እንድንሄድ፣ ኢየሱስ እንደተገለጠለት ሰው እንድንሄድ፣ በዓለቱ ላይ እንደተመሰረተ ሰው እንድንሄድ፣ ይቺ ምድር የክርስቶስ የእውቀቱ ሽታ መዓዛ እንዲሞላት፣ ከተማይቱ የኢየሱስ ሽታ መዓዛ እንዲሞላት፣ ብዙ ነገር በሚሸትበት በዚህ ዘመን፣ ብዙ ቆሻሻ ነገሮች ጌታ እግዚአብሔር ሆይ በሚነገሩበት በሚሰበኩበት በዚህ ዘመን እኛ ደግሞ እንዳንተ representatives፣ እኛ ደግሞ እንዳንተ ambassadors በገባንበት ቦታ ሁሉ የኢየሱስ የእውቀቱ ሽታ እንዲወጣ፣ የክርስቶስ ኢየሱስ መዓዛ እንዲታይ፣ ከተማይቱ ሙልት እንድትል፣ ምድሪቱ ሙልት እንድትል፣ በዚህ ሰዎች ከገሃነም እንዲያመልጡ ለዚህ እንድትጠቀምብን ራሳችንን እንሰጥሃለን። ክብር ላንተ ይሁን በጌታ በኢየሱስ ክርስቶስ ስም፣ አሜን።
Hey, this is just a reminder. Have you subscribed to our Telegram channel? Not only will you find important announcements, but also access to our daily devotionals, family devotionals, and much, much more. We also want to take this moment to thank you for your generosity and faithfulness throughout the years. Not only is your giving a fragrant and acceptable offering before God, but Paul in 2 Corinthians 9:12 describes it as an expression of ministry. And it is that very ministry that allows us to continue to put our hands to the plow together in the work of reaching people with the message of God's grace and love. You can give through four different avenues. You can stop by your nearest commercial bank or Berhan Bank and deposit your offering into the account number on the screen. You can also take advantage of either bank's mobile banking apps. For those of you who have international major credit cards or debit cards, you can give online on our website, bezachurch.org. And you can always stop by our accounting office on the TK Building, 5th floor, and they will be happy to serve you there. In this extraordinary and unusual season, we appreciate you going out of your way to give. Thank you. God bless you.
በመጨረሻም አንድ ነገር ላስታውሳችሁ። የቤዛ ቴሌግራም channel ን join ያድርጉ። በቴሌግራም የቤተ ክርስቲያን ማስታወቂያ ብቻ ሳይሆን የዕለታዊ የእግዚአብሔር ቃል ጥናት፣ የቤተሰብ ጥናት እና ሌሎች አጫጭር ነገሮችን ያገኛሉ። በዚህ መንፈሳዊ ሕይወቶን በመመገብ ይትጉ። በመጨረሻ ለእግዚአብሔር በታማኝነት እንደ ቃሉ አስራትና መባችሁን የፍቅር ስጦታችሁን ስለምትሰጡ እግዚአብሔር ይባርካችሁ። ለእግዚአብሔር የምትሰጡት ስጦታችሁ በእግዚአብሔር ዘንድ እንደ መልካም መዓዛ እንደሆነ ቃሉ ያስተምረናል። ይህ ብቻ ሳይሆን ሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 12 ላይ እንደሚያስተምረን ለእግዚአብሔር የምናቀርበው አገልግሎታችንም ጭምር ነው። ይኸው አገልግሎታችሁ በእግዚአብሔር የአገልግሎት እርሻ ላይ አብልጠን እንድንዘረጋ፣ ሰዎችንም በእግዚአብሔር የጸጋ ቃል እንድንደርስ የሚያደርገን አብረን የምንጠመድበት የአገልግሎት እድል ነው። ስትሰጡ በአራት መንገድ መስጠት ትችላላችሁ። አንደኛ፣ በቅርባችሁ ወደሚገኝ የኢትዮጵያ ንግድ ባንክ ወይም ብርሃን ባንክ በመሄድ፣ ሁለተኛ፣ በተለይም በዚህ እንግዳ ጊዜ በስልካችሁ በሚገኝ mobile banking app እንድትጠቀሙ አብልጠን እንመክራለን። ከኢትዮጵያ ውጭ ላላችሁ ወገኖቻችን ደግሞ በ major credit card ወይም debit card በመጠቀም bezachurch.org ድረገጽ ላይ በመሄድ መስጠት ትችላላችሁ። በመጨረሻም በቲኬ ኢንተርናሽናል ህንፃ አምስተኛ ፎቅ ላይ በሚገኘው የቤዛ ሂሳብ ክፍል በመሄድ ልትሰጡ ትችላላችሁ። በዚህ ባልተለመደ እንግዳ በሚመስል ጊዜ ሁሉን አልፋችሁ ለእግዚአብሔር ስራ ከሌላው ጊዜ አብልጣችሁ ስለተዘረጋችሁ እግዚአብሔር ይባርካችሁ። እንወዳችኋለን። እግዚአብሔር ይጠብቃችሁ፣ ፊቱንም ያብራላችሁ።